ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምናላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የኩላሊት ጠጠር ካለባችሁ መመገብ ያለባችሁንና የሌለባችሁን ምግብና መጠጦችን በዚህ ቪዲዮ ላይ ጥርት አድርጌ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። የኩላሊት ጠጠር ካለባችሁ የአመጋገብ ስርዓታችሁ ምልክቶችን ለማስታገስናም ወደፊት ጠጠር እንዳይፈጠር ትልቅ ሚናን ይጫወታል። ይሁን እንጂ የኩላሊት ጠጠር አይነቱ በብዛት የ calcium oxalate፣ uric acid፣ struvite ወይም ደግሞ cystine የጠጠር አይነቶች ምን አይነት ምግቦችና መጠጦች ላይ ማተኮር እንዳለባችሁ ይወስናል ማለት ነው። በዋነኛነት በጣም የተለመደውና የሚከሰተው የጠጠር አይነት የ calcium oxalate ጠጠር ስለሆነ በሱ ላይ ምን መመገብና መጠጣት እንዳለባችሁ እንዲሁም ምን ማስወገድ እንዳለባችሁ እነግራችኋለሁኝ። ለኩላሊት ጠጠር የሚሆኑ ምርጥ ምግቦችና መጠጦችን በቅድሚያ ልንገራችሁ። አንደኛ ዝቅተኛ የ oxalate አትክልቶች ናቸው። Oxalate ከካልሲየም ጋር በመዋሃድ ጠጠርን ይፈጥራል። በ oxalate ዝቅተኛ የሆኑ እንደ ጎመን፣ አበባ ጎመን፣ kale ና ሰላጣ፣ ቃሪያ፣ እንጉዳይና ዝኩኒ እንዲሁም ብሮኮሊ። ብሮኮሊ መካከለኛ oxalate ቢኖረውም ሲበስል አስተማማኝ ነው። ስለዚህ እነዚህን ምግቦችን መመገብ ትችላላችሁ ማለት ነው። ታዲያ ከፍተኛ oxalate የሆኑ አትክልቶችን እንደ spinach ያሉትን ማብሰል ደግሞ የ oxalate ይዘታቸውን ይቀንሰዋል። ነገር ግን እንደ spinach ያሉ አትክልቶችን በፍጹም እንደዚሁ መጠቀም የለባችሁም። ከፍተኛ oxalate አላቸው። ሁለተኛ ደግሞ ብዙ ውሃ መጠጣት ነው። ይህ በጣም አስፈላጊ ነው። ውሃ ጠጠር ከመፈጠሩ በፊት ማዕድናትን ያጥባል። በቀን ቢያንስ ከ2.5 እስከ 3 ሊትር ወይም ደግሞ ከ10 እስከ 12 ኩባያ ውሃን መጠጣት አለባችሁ። ምርጥ የውሃ ምርጫዎች የምንላቸው ደግሞ ንጹህ የውሃ መጠጥን ጠጡ፣ እንዲሁም ደግሞ ሎሚ የተቀላቀለበት ውሃን ተፈጥሯዊ citrate ጠጠር እንዳይፈጠር ይረዳል። እንዲሁም የኮኮናት ውሃንም መጠጣት ትችላላችሁ። መለስተኛ diuretics እና በደንብ የሚያረካ ነው። ሶስተኛ ደግሞ ሎሚ እና lime ነው። በ citrate የበለጸጉ ናቸው። ይህ የካልሲየም ጠጠር እንዳይፈጠር ይከላከላል። አጠቃቀሙ ደግሞ በየቀኑ ውሃችሁ ላይ ጨምሩ ወይም ደግሞ ንጹህ የሎሚ ጭማቂ ስኳር የሌለው ጠጡ። አራተኛ ሙሉ እህሎችን መመገብ ትችላላችሁ። ዝቅተኛ oxalate ና fiber ን ይይዛሉ። እንደ ቡናማ ሩዝ፣ ሙሉ oats፣ ገብስና quinoa። እነዚህ በፋይበር ይዘታቸው በጣም ጠቃሚ ናቸው። ፋይበር በአንጀት ውስጥ ካልሲየምን በማሰር የ oxalate መምጠጥን ይቀንሰዋል። አምስተኛ በካልሲየም የበለጸጉ ምግቦችን ነው፣ ግን ተጨማሪ መድኃኒቶች ወይም ደግሞ supplement ን አይደለም፣ ምግቦችን ነው። በአመጋገብ የሚገኝ ካልሲየም በአንጀት ውስጥ oxalate ኦችን በማሰር ጠጠር እንዳይፈጠር ይከላከላል። እንደ ወተት፣ እርጎ እናም አይብን በመጠኑ ተመገቡ። Chia seeds ና ሰሊጥን በአነስተኛ መጠን ተመገቡ። ታዲያ በሐኪም ካልታዘዘ በስተቀር የካልሲየም ተጨማሪ መድኃኒቶችን ወይም ደግሞ supplement ኦችን አስወግዱ፣ በፍጹም እንዳትወስዱ። በኩላሊት ጠጠር የመያዝ እድልን ሊጨምሩ ይችላሉ። ስድስተኛ ዝቅተኛ ሶዲየም ያላቸውን ምግቦችን መመገብ ነው። ከፍተኛ ሶዲየም በሽንት ውስጥ ያለውን ካልሲየምን ይጨምራል። ይህም የጠጠር አደጋን ይጨምራል። ስለዚህ በሶዲየም ዝቅተኛ የሆኑ ትኩስና ያልተቀነባበሩ ምግቦችን ተመገቡ። በቤት ውስጥ ያለ ተጨማሪ ጨው አብስላችሁ ተመገቡ። ታዲያ የታሸጉ ምግቦችን፣ ቺፕስንና ፈጣን ምግቦችን በፍጹም እንዳትመገቡ። ሰባተኛ ደግሞ ቀይ ሽንኩርትና ነጭ ሽንኩርት ነው። ተፈጥሯዊ የ diuretics እና anti inflammatory ባህሪያት ያላቸው ናቸው። ጥሬ ወይም ደግሞ በትንሹ በስለው በምግብ ውስጥ ብትጠቀሟቸው በጣም ጠቃሚ ነው። ስምንተኛ በውሃ የበለጸጉ ፍራፍሬዎችን ነው። እንደ ሐብሐብ ተፈጥሯዊ diuretics ባህሪ ያለው እንደ cantaloupe፣ አናናስና ፖም ወይም ደግሞ apple ን መመገብ ነው። ውሃን ለመሙላትናም የሽንት ፍሰትን ለማበረታታት ይረዳል። ዘጠነኛ ደግሞ cucumber ናም celery ነው። እነዚህ እርጥበትን ይሰጣሉ፣ ከመጠን በላይ uric acid ና ማዕድናትን ያጥባሉ። 10ኛ የወይራ ዘይትና ጤናማ ቅባቶችን መመገብ ትችላላችሁ። Inflammation ን ይቀንሳሉ እናም የኩላሊት ጤናንም ይደግፋሉ። Extra virgin olive oil በምግብ ማብሰያ ወይም ደግሞ በሰላጣ ውስጥ ብትጠቀሙ መልካም ነው ማለት ነው። ስለዚህ እነዚህን ምግቦችን ጤናማ በሆነ መልኩ በአመጋገባችሁ ውስጥ ማካተት ትችላላችሁ። ታዲያ ለኩላሊት ጠጠር ደግሞ መጠጣት የምትችሉት የመጠጥ አይነቶች አንደኛ የሎሚ ውሃን መጠጣት ትችላላችሁ። Citrate የካልሲየም ጠጠር እንዳይፈጠር ይከላከላል። ሁለተኛ ደግሞ የኮኮናት ውሃ ነው። እርጥበት ሰጪ መለስተኛ የፖታሲየም ምንጭ ነው። ሶስተኛ ከእጽዋት የተቀመሙ ሻይን ነው። እንደ nettle ና dandelion ተፈጥሯዊ የ diuretics ባህሪ አላቸው። አራተኛ ደግሞ ንጹህ ውሃ ነው። በጣም ውጤታማ የኩላሊት ጠጠር መከላከያ ነው ንጹህ ውሃ። ታዲያ ልታስወግዷቸው የሚገቡ አንዳንድ ምግብና መጠጦች አሉ። እነዚህም አንደኛ እንደ spinach እናም rhubarb ናቸው። እነዚህ በ oxalate የበለጸጉ ናቸው፣ ማስወገድ አለባችሁ። ሁለተኛ ሻይ ነው። ጥቁር ሻይና ቸኮሌት ከፍተኛ የ oxalate ይዘት ስላላቸው ማስወገድ አለባችሁ። ሶስተኛ ከመጠን በላይ ጨው ነው። የሽንት ካልሲየም መጠንን ይጨምራል። እነዚህን ማስወገድ አለባችሁ። አራተኛ ደግሞ ኮላ መጠጦች፣ ለስላሳ መጠጦች እንደ ኮካኮላን phosphoric acid የጠጠር አደጋን ስለሚጨምር ማለት ነው። አምስተኛ ቀይ ስጋን ነው። ከፍተኛ የ uric acid ይዘትን ስለሚያስከትል uric acid ደግሞ ጠጠርን ይፈጥራል። ስድስተኛ ደግሞ ለውዝን ነው። ከመጠን በላይ ሲሆን ማለት ነው። በልኩ ችግር የለውም፣ በ oxalate የበለጸጉ ስለሆኑ። ሰባተኛ ደግሞ የቫይታሚን ሲ ተጨማሪ መድኃኒቶች ወይም ደግሞ supplement ነው። ከ500 ሚሊግራም በላይ በቀን መውሰድ ወደ oxalate ነት ይለወጣል፣ ጠጠርን ይፈጥራል። ስምንተኛ የካልሲየም ተጨማሪ supplement ኦችን ነው። የካልሲየም ጠጠር አደጋን ሊጨምሩ ይችላሉ። ከምግብ ውጪ እነዚህን supplement ኦችን በፍጹም መውሰድ የለባችሁ ማለት ነው። ጠጠር የመፍጠር አደጋን በከፍተኛ ሁኔታ ይጨምራል። በካልሲየም የበለጸጉ ምግቦችን ከተመገባችሁ በቂ ነው። ታዲያ በጠጠሩ አይነት የተወሰኑ አንዳንድ ጠቃሚ ምክሮችን ልስጣችሁ። ጠጠሩ የካልሲየም oxalate ከሆነ oxalate ን መገደብ ያስፈልጋል። በካልሲየም የበለጸጉ ምግቦችን ተመገቡ፣ በቂ ውሃንም ጠጡ። ጠጠሩ ደግሞ uric acid ከሆነ ቀይ ስጋን፣ አልኮልን፣ በ purine የበለጸጉ ምግቦችን ገድቡ። ጠጠሩ ደግሞ struvite ከሆነ ስር የሰደደውን ኢንፌክሽን ማከም ወይም ደግሞ በቂ ውሃ መጠጣት ያስፈልጋል። Cystine ከሆነ ደግሞ ብዙ ውሃ ጠጡ፣ ዝቅተኛ ሶዲየም ምግብን ተመገቡ፣ መካከለኛ ፕሮቲን ብቻን መመገብ ያስፈልጋል ማለት ነው። ታዲያ ለኩላሊት ጠጠር መከላከያ የሚሆን የአንድ ቀን የአመጋገብ እቅድን ደግሞ እነግራችኋለሁኝ። ለኩላሊት ጠጠር የሚሆን የአንድ ቀን አመጋገብ ቁርስ ላይ oats በፖም ወይም ደግሞ በ apple ቁርጥራጮች ከ chia seeds እና ካልጣፈጠ የለውዝ ወተት ጋር አንድ ላይ ተመገቡ። ጠዋት ደግሞ ወደ 4 ሰዓት ላይ ምሳ ሰዓት ከመድረሱ በፊት ኪያርና የሐብሐብ ቁርጥራጮችንና የሎሚ ውሃን ጠጡ። ምሳ ላይ ደግሞ ቡናማ ሩዝ ከተጠበሰ ዙኩኒና ከተጠበሰ ዶሮ እናም ከጎመንና ከሰላጣ ጋር አንድ ላይ መመገብ ነው። ወደ ማታ መክሰስ ላይ ደግሞ ንጹህ እርጎ ከ pear ቁርጥራጮች ጋር አንድ ላይ መመገብ ነው። እራት ላይ ደግሞ quinoa ን በእንፋሎት የበሰለ ብሮኮሊ በመካከለኛ ማለት ነው። እናም ነጭ ሽንኩርትና የወይራ ዘይትን አንድ ላይ መመገብ፣ salmon ንም ጣል ማድረግ ትችላላችሁ። ማታ ከመተኛታችሁ ከእንቅልፍ በፊት ደግሞ ካስፈለጋችሁ ከእጽዋት የተቀመመ ሻይን እንደ nettle እናም dandelion ወይም ደግሞ ንጹህ ውሃን ጠጥታችሁ መተኛት ትችላላችሁ ማለት ነው። ስለዚህ ለአንድ ቀን አመጋገብ እነዚህን መመገብ ትችላላችሁ። ያው አመጋገባችሁ ቀን በቀን ይለዋወጣል። ነገር ግን ከፍተኛ oxalate የሆኑ ምግቦችን በፍጹም መመገብ የለባችሁም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ ደግሞ አይለየኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስተማሪም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ ከዚህ ቪዲዮ ጋር በተያያዘ ጥያቄያችሁን በ comment ላይ አስፍሩልኝ፣ መልስላችኋለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።